የሚገባው fake account ነበረ follow ለመደረግ። አያችሁ፣ የእሷ እንግሊዘኛ ነው፣ የእሱ ግን አማርኛ ነው። Congratulation ብርቱካን፣ አሁን ቻልሽበት ቪዲዮ ማብራት።
ሰላም ሰላም ሀቡዬ፣ አሁን ቻልኩበት ሀቡዬ፣ ከድንጋጤ የተነሳ እግዚአብሔርን አልቻልኩም።
የኔ እናት እንኳን ደስ አለሽ፣ ውድ እንኳን ደስ አለሽ።
እንኳን አብሮ ደስ አለን። በጣም እንኳን አብሮ ደስ አለን። ስላሰቃያችሁ በጣም ይቅርታ። እግዚአብሔርን በጣም ብዙ አስባልኳችሁ፣ በጣም እምቢ ብሎኝ ነው እውነት፣ በጣም ይቅርታ።
እንኳን ደስ አለሽ የኔ ውድ።
አይዞሽ አይዞሽ።
አቡ አንድ ቦታ ቁሚ።
እንኳን ደስ ያለሽ።
በጣም ነው የማመሰግነው። ብቻ አላውቅም ምን ማለት እንዳለብኝ አላውቅም። እግዚአብሔርን አልጠበቅኩኝም ግን
የት ነው ያለሽው? ከየት ነው? የት ነው ያለሽው?
አንድ ቦታ መቆማችን እህታችን
ኔትወርክ እየያዛት ነው።
ብትቆሙ
ጥሩ ቦታ ላይ ሆና
ይኸውልሽ ከቤት ወጥተሽ ርቀሽ ስትሄጂ ኔትወርኩ እየያዘሽ ነው። ወደ ቤት ተመለሺ። ግቢ ውስጥ ሁኚና አውሪን።
አይ ነኝ።
ዱባይ ናት ቁጥሯ። የደወልኩበት ቁጥር ዱባይ ነው።
ስልኬን ለማስተካከል እኮ ነው እዛ ሮጬ ሰዎች ጋር ሌላ ስልክ ለመደወል ሄጄ።
እሺ እናቴ እንኳን ደስ አለሽ ብርቱካን።
እንኳን አብሮ ደስ አለን። በጣም
መኪና ደረሰሽ እኮ።
Congratulation።
ብርቱካን
በጣም ነው የማመሰግነው።
እንኳን ደስ አለሽ የኔ ውድ፣ እንኳን ደስ አለሽ።
እንኳን አብሮ ደስ አለን ሀቡዬ። በጣም ነው የምወድሽ። በተዋቀጠ በጣም ነው የምወድሽ። በጣም ነው የምከታተልሽ 24 ሰዓት ማርያም።
ፈጣሪ ደስ አለኝ። እኔ እውነት ህልሜ ነው ለመዳም ቅመሞች እንዲደርስ ነበር እኔ የምፈልገው መኪናውም ሆነ ቤቱ እና እንኳን ደስ አለሽ የኔ እናት።
ብርቱካን ለሌሎች ሰዎችም አስተማሪ እንዲሆን ያህል ጊዜ ቆየሽ?
እንኳን አብሮ ደስ አለን በጣም ነው
ለሌሎች ሰዎችም አስተማሪ እንዲሆን 7 ዓመት።
ስደት ሀገር 7 ዓመት። ስደት ሀገር 7 ዓመት ቆይቼ ስደት ሀገር 7 ዓመት ቆይቻለሁ።
እሺ። 7 ዓመት ውስጥ ምን ምን ሰራሽ?
በዚህ በ7 ዓመት ቤይሩት ላይ 3 ዓመት ቆይቼ ነበረ። እዛ ቆይቼ አጋጣሚ ቤት ሰርቼ ነበረ። ፈረሰብኝ ቤቴ። የጨረቃ ቤት ነበረ። እሱም ፈረሰብኝ። ከዛም በቃ ከዛ ደግሞ እዛ ይሆናል ብዬ የጀመርኩት አንዳንድ ነገር ነበር። እሱ ሁሉ ከሳሰርኩኝ። ለቤተሰብ ነበር ብር ምናምን የምልከው፣ ያለውን ነገር ልካለሁ። ምንም ነገር እንትን የለኝም። ከዛ even እዚህ ከመጣሁ ዱባይ 4 ዓመቴ ነው፣ ግን ምንም ነገር እንትን የለኝም ነበረ እና በቃ አሁን ራሱ የሚገርማችሁ ነገር ማለት ነው ትናንት ወዲያ ከሴትዮ ጋር አጋጣሚ ተጣልተን ነበር እና በቃ ወደ ሀገርሽ አሳፍርሻለሁ ምናምን እያለች ይውላ ነበረ እና ከዛ በቃ ሳስበው ይሄ 7 ዓመት ሙሉ ቆይቼ ግን ምንም ነገር አልነበረኝም ምናምን ነገር እና ያለው ነገር በጣም ከባድ ነበረ። ብዙ ስቃይ ብዙ መከራ አሳልፊያለሁ። በዚሁ አጋጣሚ ግን እግዚአብሔር ይመስገን ምን እንደማለት አላውቅም። 7 ዓመት ሙሉ ሰርቼ ምንም አይነት ነገር አልነበረኝ። ያው የሰራሁትኝም ያው ጠፍቷል። ያው ብዙ ጊዜ እሰራለሁኝ ግን በቃ የሰራሁትም ጠፋ። እንደገና ደግሞ አሁንም ደግሞ የ2 ዓመትም እንደዚሁ ጠፍቶብኛል። ያው ማለት ለቤተሰብ እረዳለሁ ለአንዳንድ ነገር ሳረግ ምናምን ነገር። አሁን ኢትዮጵያ ሄጄ ራሱ ቤቴ እንትን ማለት ምናምን ሞራሉ ራሱ አልነበረኝም በእውነት ለመናገር ማለት ነው። ምክንያቱም ያው ከምሰማውም አንጻር በቃ እለፋለሁ ግን ድክም አለኝ መጨረሻ ላይ ደክሞኛል ሆነ ለመናገር ስደት ሀገር ግን በቃ እግዚአብሔር ዛሬ ራሱ በቃ እውነት በቃ እመብርሃንዬ አንቺ ካልሽኝ ይሁን የሆነ ተአምር ፍጠሪልኝ ብዬ ለእመብርሃን ነግሬያት ነበር። የሆነ ነገር አለ የሆነ ነገር ላይ አንቺ አንቺ ብዬ ምናምን በጣም ለእመብርሃን እንትን እያልኩ ነበር፣ እየጸለይኩ ነበር። Even ሲገባ ራሱ ማለት ነው እመብርሃን አንቺ ያልሽን ስጪኝ እያልኩ በጣም እየጸለይኩ ነበረ እና እናቴ ማርያም ለስውሯ ማርያም ነበረ ስለትን ተስያለሁኝ እና የሆነ ነገር ከደረሰኝ 100,000 ብር ላስገባ ለድንግል ማርያም ለስውሯ ማርያም ተስያለሁኝ እና ከደረሰኝ አስገባለሁኝ እና ቪዲዮም ሰርቼ መሰክርልሻለሁ፣ አገሬም ላይ ገብቼ መሰክራለሁኝ ብዬ እያሰብኩ ነበረ እና እሷ ግን አላሳፈረችኝም እና
አታልቅሽ ቡርቴ። ይኸውልሽ አንቺ አሁን የመኪና ባለቤት ነሽ፣ የሚነበብ መጽሐፍ ነሽ። በነገራችን ላይ መጽሐፍ ተነቦ በገጽ ያልቃል። በገጽ ተነቦ የማያልቅ ህይወት ስላለሽ ቤተሰቦችሽን ረድተሻል። አየሽ እዚህ ጋር የብዙ ሰዎች የእንባ አብሳለች አይደል እህታችን ሀቢባ። ልክ አየሽ በሚመስል አሁን ምን ሆነ? አንቺን የሚያጽናና ነገር እዚህ ተከሰተ። Success የሆነ ነገር ይዞ መጣ። አንድ ነገር ለወጣቱና ለራስሽ እንድታስተላልፍ የሚፈልገው ነገር አለ። ግን አንድ ጥያቄ ልጠይቅ ቤቱ ከፈቀደ። አንቺ የባከነ ጊዜ የለሽም። ምክንያቱም ቤተሰብሽን ረድተሻል፣ ቤት ሰርተሽ ፈርሶብሻል፣ ስደት ቆይተሻል 7 ዓመት ባዶ እጄን ነው እያልሽ ነው። ግን ባዶ እጅሽን አይደለሽም። አየሽ፣ እድል የሚባል እጣ አለ፣ ድንገት የሚመጣ ልበ ቅኖች ብቻ የሚያገኙት እና ልብሽ ቅን ስለሆነ ተስለሻል። ፈጣሪ ሆይ ገበናዬን ብለሻል እና ገበናሽን አይቶ እንግዲህ የዚህ ዕጣ ባለቤት ያደረግሽን ፈጣሪን አመስግኝ። ሌላ በጣም እድለኛ ነሽ። ከዚህ በኋላ ምን መሆን ነው የምትፈልጊ? እንደው ቀጣይ ሰው የረዥም የአጭር እቅድ ይኖረዋል። ለወጣቱ የሆነ ምሳሌ የሚሆን ነገር ንገሪኝ።
የምመኘው እንዴት ነው? እኔ እግዚአብሔር በብዙ አይነት ስቃዮች ውስጥ እንትን ስል ሁሌም ሀቢባንም አዳምጣታለሁ። ብዙ ጊዜ ማለት ብዙ ነገር ሲደርስ ራሱ ተመስገን እላለሁኝ። ብዙ ጊዜ አመሰግናለሁ። ከዛ ውስጤ ደስተኛ ነው እና ግን በቃ የሆነ ሰው፣ የተገፋ ሰው፣ የተቸገረ ሰው፣ ብዙ ችግር የደረሰበት ሰው ብዙ ዝናብ ጥሎ ፀሐይ እንደሚወጣለት ሁሉ ብዙ ፈተና ያሳለፈ የሆነ ሰዓት ላይ እግዚአብሔር ቀን እንደሚያወጣለት ተስፋ ያለመቁረጥ፣ በፈጣሪ መደገፍ፣ ከምንም በላይ ደግሞ ፈጣሪን ከተደገፉ፣ ጠዋት ማታ ከጸለዩ፣ በቃ እኔ በፈጣሪ ብዙ አይነት ነገር በቃ ብዙ ፈተና ሲያደርሱብኝ ራሱ በሰው ራሱ ተገልያለሁ። ብዙ አይነት ነገር በቃ ሰዎች ራሱ አግለውኛል ምናምን እና አንዳንዴ ሰው እንዲህ ያህል ሰው እኔ ምን አይነት ሰው ነኝ ሁላ ብዬ አስቤ አውቃለሁ። እና ለሰው አስጠላለሁ ወይስ ለምንድን ነው ሰው ዥዥ የሚያደርግ፣ ለምን ያገሉኛል ሁላ ብዬ አስቤያለሁ። ግን ሳስብ ከዛ ፈጣሪን ሳስብ ሰው ቢጠላኝም ፈጣሪ አይጥለኝም እና ነገ የተሻለ ቀን ይመጣል ብዬ አስብ ነበር ብዙ ጊዜ እንጂ እዚህ ምድር ላይ በጣም ብዙ ተስፋ የሚያስቆርጠኝ ነገር ነበር እና በተለይ በሰዎች ምናምን በጣም ተገፍቻለሁ። ብዙ አይነት ነገሮች ደርሰውብኛል። ግን እግዚአብሔር አዲስ ቀን እንደሚያመጣ ተስፋ አደርግ ነበር እና እግዚአብሔር ምንም አይነት ችግር ውስጥ፣ ምንም አይነት ፈተና ውስጥ ብንሆን እግዚአብሔር የተሻለ ቀን፣ አዲስ ቀን እንደሚያመጣ ይህንን ነው የተገነዘብኩት እና በእግዚአብሔር ተስፋ አለመቁረጥ፣ ሁሌም ቢሆን ፈጣሪን የያዘ ሰው ወድቆ አይወድቅም እና ሀቡ ሁሌ ስትርሰማት እግዚአብሔር ሶስ አድርጋብኝ በጣም ነው ማዳመጣት። ብዙ ጊዜ ሀቡ ገባች ብዬ ጠዋት ማታ ነው በቃ የምከታተላት ምናምን። ካልገባች ራሱ ቀን ሙሉ ይጨንቀኝ፣ ወይኔ ሀቡ የለችም ዛሬ ጭንቅ ምናምን እላለሁ እና በጣም የምትሰጣቸው ቃላት ምናምን በጣም ያጽናናሉ ምናምን ነገር። ከዛ ከእሷ ጋር ስወጣ ደግሞ መንፈሳዊ ነገሮችን በጣም ብዙ ጊዜ እንትን እላለሁ። መንፈሳዊ ነገሮችን ነው እንትን የምለው ብዙ ጊዜ እንትን አለን በቃ መንፈሳዊ ነገሮች ስንትስል በቃ እግዚአብሔር ቃል አለው፣ ብዙ ነገሮችን ታሪክን ይቀይረዋል። ምክንያቱም እኔ በጣም በሰው ዘንድ እዚህ ትደርሳለች ያለ ሰው አይደለም። በቃ ሁሉም ሰው አሁን ይቺ በቃ even ለቤተሰብ ራሱ አሁን ይቺ እኮ የዋህ ናት፣ ምንም አታውቅም፣ ይቺ አሁን ሰው ትሆናለች ምናምን፣ እዚህ ሰው ሀገር ላይ ራሱ መጣ ኧረ እሷ እንዲህ ነው ምናምን ነገር ይሉኛል። ግን እግዚአብሔር ታሪክን ቀይሮታል በጣም በብዙ አይነት ነገር እና ቃላት የለኝም ፈጣሪ ያደረገልኝ። እና እኔ ለብዙ ሰው ምንም አይነት ፈተና ውስጥ፣ ምንም አይነት ችግር ውስጥ ቢሆኑ እግዚአብሔርን ተስፋ አድርገው ያልፋል ብዬ ነው የማስበው እና ይህን ነው የምለው። ይህን ያደረገ ደግሞ እግዚአብሔር ነው። እናቴ ድንግል ማርያም ጸሎቴ ስለሰማች ብዙ ጊዜ እመብርሃን ካልኩኝ አምላኬ ሆይ ይህንን ነገር አንተ አቅልልኝ ካልኩኝ ሸክም መስሎ ሲመጣብኝ ልክ እንደ ተራራ ሲከብደኝ እባክህ ፈጣሪ አቅልልኝ ስለው ነገሮች ሁሉ ይቀላሉ። በቃ ያላሰብኳቸው
አሳይቶ ነው ገዛኸኝ። ይቅርታ warning ሰጠን በገዛኸኝ የሚጎዳ ምን ይላል እዚህ? "Consuming substance featured in this live could harm your health." I don't know ምን አሳይቶ እንደሆነ።
አውሪው ይሄት
አንዳንዴ እንደዛ ያደርጋል።
መመለስ ይችላል አይደል?
እስከዛ ድረስ ሁላችሁም copy link አድርጉት።
Copy link አድርጉልኝ። Warning ሰጥቶኛል።
መመለስ ይችላል አይደል? Or ካልሆነ በሌላ ላይ
እስከሚመለስ ድረስ copy link አድርጉ።
ወይም በሌላ account ም ከመጣ እንቀበለዋለን።
በሌላ Account ይመጣል እሱ ካልመለሰው፣ ለማንኛውም ይሞክራል። እና እናትዬ እንኳን ደስ አለሽ፣ የኔ እናት እንኳን ደስ አለሽ።
Congratulation.
በጣም ነው የማመሰግነው ሁላችሁንም።
ብርቱካን። ብርቱካን ነዋ ስምሽ?
አዎ፣ አመሰግናለሁ።
እንኳን ደስ ያለሽ። በጣም ደስ ብሎናል። በጣም ደስ ብሎናል። ይህን እድል ስለተካፈልሽ፣ እኛን አምነሽ ስለተካፈልሽ፣ ከእንደገና ደግሞ የጸሎትሽንም ፈጣሪ እግዚአብሔር ሰምቶልሽ ይህን መልካም ነገር እድል ስለሰጠሽ ደስ ብሎናል። BYD የ2 ሚሊዮን ብር መኪና ደርሶሻል። መኪናውን መረከብ ትችያለሽ። የዘ ብሩን መረከብ ትችያለሽ በምትፈልጊው ላይ። አሁን እኔ እንደ እኔ አሁን መኪናውንም ወደ ብር ቀይረሽ ቅድም እንደምትይ በምትፈልጊውን ስራ መስራት ትችያለሽ። ራስሽን ማስተዳደር ትችያለሽ። መልካም የሆነ ነገር ላይ ቀይረሽ ህይወትሽን መልካም በሆነ ጎዳና መምራት ትችያለሽ እና ይህ እድል ስላጋጠመሽ በጣም በጣም ከልብ ደስ ብሎናል። ይህን ቀን ነው ሁላችንም በጉጉት ስንጠብቅ የነበረው። ለምን ስንደክም ነበር፣ ስንለፋ ነበር፣ ስናስተዋውቅ ነበር እና ይሄን
ስልክ አትደውሉ።
እንኳን ደስ ያለሽ። እኔ wish ማድረገው አንደኛ ዕጣ ወጣለትም ልጅ በዚህ መልክ መታ እዚህ ብናገኛት በጣም ደስ ይላል።
እየደወልኩላት ነው። ሰክሰስ ቤሩት።
ያው ዛሬ
Maybe ካለችበት እንትን ብለን ነገ or ካልሆነ ከዛሬ ካጣናት
ደውዬ ቁጥሯን ስለላክልኝ እኔ ነገ ደውዬ ጠዋት ስነሳ ከእንቅልፌ ደውልና ማታ ትደውልልሽ ነበር እልሃለሁ። ለምን የመዳም ቅመም ናት፣ ቤሩት ነው፣ so ትተኛለች በዚህ ሰዓት ስራ።
Yeah, contact ተደራርገን ነገ እንትን እንላለን። ብርቱካን በውስጥ መስመር ሀቢባ ጋም ስልክ እና ቲኬቶችን ልክ ያለው እንዴት ነበር ቲኬት? እስቲ ያችን አጋጣሚ ንገር። እንዴት ቲኬት ቆረጥሽ? እንዴት አገኘሽ ቲኬት?
ትኬት አጋጣሚ ስቆርጥ ከእህቴ ጋር ነበረ። በጣም ቆይተናል ስናምንታ እንቁረጥ ምናምን እያልኳት እህቴ እባክሽን እድል የለኝም አልቆርጥም ምናምን ነገር አለችኝ። እኔም እድል የለኝም ግን ፈጣሪን አምኜ እቆርጣለሁ አልኳት። እናቴ ድንግል ማርያምን አምኜ እቆርጣለሁኝ። እሷ ድንግል ማርያም ከፈቀደች ወይ የእህቴን ወይ የኔን አውጭልኝ ብዬ መብርሃን ተማጸንኳትኝ እና በቃ ከዛ ስናምነታ ስናምነታ 10 ቀን ቀረው እኮ እህቴ አለችኝ፣ እሷ ራሱ ማለት ነው። ከዛ አሁን እንቁረጥ፣ ከዛ አይ ይቅርብን፣ ይህን 1,000 ብር ወይ ለምስኪን ብንሰጠው ይሻላል እና 500 500 10 10 ትኬት ነበር የፈለግነው እና እባክሽ ወይ ቤተሰብስ ቡና ቢገዙበት ወይ ለእነሱ ብንልክላቸው ላይወጣም ይችላል ምናምን ነገር። አይ ተይ ግድ የለሽም፣ ከብዛት ምናልባት ፈጣሪ ከፈቀደ እግዚአብሔር የአንቺ ነው ወይ ደግሞ የኔ ነው፣ የኔ ከሆነ ይሰጠናል። ስለዚህ አልኩና እህቴን ማደፋፈርኳት። 500 500 ብር አዋተን፣ እህቴ 500 ድርሃም እኔ 500 ድርሃም አዋተን ከዛ በኋላ 10 10 ትኬት ቆረጥን ማለት ነው። 20 ትኬት።
Wow፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ። ወንድም ካሊድ የምትለው ነገር?
እኔ አዎ ያየሁት ነገር መማሪያ ልብ ብላችሁ ከሆነ ከፊቷ ላይ የሚነበበው በቃ ማለት ደስታዋ ይጋባል።
ተስፍሽም ስላለ
በቃ አይኗ፣ ፊቷ በጣም በቃ በርቷል እና ከዚህ በላይ ደስታ even ለ company ው ትልቅ witness ነት ነው። ቅድም እንዳልከው አሁን እመቤት ወልደ ገብርኤል ከሰራችው ማስታወቂያ በላይ ለ company ከዚህ በላይ ምንም አይነት witness ነት የለም። በቃ የመጨረሻው ትልቁ የሚታይ የሚዳሰስ ለዚህ ነገር ደግሞ ያው ትልቁ ነገር ያው ሀቢባ የምትወጣው ቤተሰቦቿን ላለማስደፈር እንደገናም አምና ደግሞ እናንተንም እድል ሰጥታ ደግሞ የእውነት ለመመስገን ካለባት ለዚህ እድል መማሪም በር ከፍታ እናንተ ወደዚህ መታችሁ። ምክንያቱም በጣም በጣም ብዙ አይነት እርግጠኛ ነኝ offer ኦች ይመጣላቸዋል። ግን አምነው ምክንያቱም አየር ላይ ቢቀር እንኳን ይሄ ነው ተብሎ የሚመለስ አይደለም። ስለዚህ ያንን በተግባር ደግሞ ስላሳያችሁ በእውነት በእውነት በጣም ደስ ብሎናል። እኔ ቃል ምገባው ያው ተስፍሽም እዚህ ስላለ ኢትዮጵያ ውስጥ ለምታደርጉት ceremony በማንኛውም መንገድ ፕሮግራም አድርገን ያው መኪናው የሚሰጣትና ፕሮግራም የሚደረገው ኢትዮጵያ ከሆነ ረጅም ዓመትም event ላይም ስላለሁኝ በምትፈልጉት መንገድ በአቡ ቤተሰብም ስም ያው ያንን event ኡን በደንብ እኛ እናደርግላችኋለን፣ እናስተካክልላችኋለን እና አብረን በጋራ celebrate እናደርጋለን። ከዚህ በኋላም እኛም ምስክርነት የምንሰጥበት ይሆናል። ከዚህ በኋላ ደግሞ ባስፈለገ ያው ከመማርም ከ15 ዓመት በላይም ስለምንተዋወቅ የትኛውም አርቲስት ለዚህ ብቁ ነው የምትለው ሰው ሀገር ውስጥ ያለን ሰው በማስታወቂያ ደረጃ ይሄ ነገር እንዲሰሩላችሁ የሬዲዮ station ኦች የትኛውም ቦታ ላይ እንደገና ደግሞ ትልልቅ አሁን ከትልልቅ ሚዲያ ላይ ያንን ነገር ስፖንሰር ሆነ በመላው ዓለም እንዲደርስ በጣም ታይታ ያላቸው የሰይፉን ፕሮግራም ብትወስድ ሌሎችም እንደዛው አሁን የሰይፉን ወደ 6 ዓመት ያህል ድረስ ያገለገልኩበት ሚዲያ ነው። ይሄ ምንድን ነው መሰለ ከምንም በላይ እንዲህ አይነት እህቶች ፊታቸው በርቶ ማየት እሱ ነው ዋና ውጤቱ። በቃ ስለዚህ ይሄ ነገር እንዲቀጥልና የዕጣ ውጤቱ በ percent ም ደረጃ ወደ አረብ ሀገራት ላይ የሚዞር ቢሆን በጣም ጥሩ ነው እላለሁ። አመሰግናለሁ። ይሄን ነው ማለት የምፈልገው።
Thank you ካሊድ። በዚሁ አጋጣሚ በድጋሚ ከልብ አድርጌ አመሰግናለሁ። ባለፈው በሀቢባ ቤት ነው የተዋወቅነው እና ከዛን ቀን ጀምሮ መልካም የሆነ ነገር ነው suggest የምታደርገን፣ እንደ ወንድም ብዙ ነገር የምትሰራ። ባለፈው ከማናዘዋል እሸቱ ጋር ሆኔ ደግሞ ብዙ ነገር ያጋራውን ቁጭ ብዬ special ይህን ቲኬት እየሰሩ ticket register እያደረግን ቁጭ ብዬ ሙሉ ፕሮግራሙን አዳምጬ ስለ ማንነቴ በደንብ አድርጌ ነው፣ ማለትም ብዙ ነገር ተማርኩኝ። ቅድም በፊት ከማቄ በላይ አሁን አወቅኩና አንዳንድ ሰውን እንደዚህ በፎቶ ወይም እንዲህ physically ማየትና ህይወት ውስጥ ገብቶ ደግሞ እንትን ማለት የተለየ ነው እና በጣም ትልቅና ጥሩ ሰው ነህ። ከዛ በዘለለ ቅድም mention ባረከው መልክ እኛም ህልማችን ቅድም ብያለሁ እና ትልቁ ዓላማችን እንደዚህ ምስኪን የሆኑ፣ በጣም ረጅም ጊዜ የለፉ የደከሙ፣ ነገር ግን ትንሽ ነገር እጃቸው ላይ አገር ቤት ያልገነቡ ያልተሳካላቸው ሰዎች በጥቂት በሻይ ቡና ሳንቲም ውጤታማ እንዲሆኑ፣ at the same time እሱን ደግሞ ሰብስበን እኛ ደግሞ በጥቂት ነገር የሚገኘውን ደግሞ መልካም ነገር ለማዋል ነው ትልቁ አላማችን። እቅዳችንም እያደገ መሄድ አለብኝ በምትለውም ትልቁ ህልማችንም እሱ ነው እና የመጀመሪያ ስለሆነ ነው እኛ ቤቱን አንድ ብቻ ያደረግነው፣ መኪና እንደዚህ ያደረግነው። አሁን ደግሞ እግዚአብሔር የፈቀደ ይሁንና አንደኛ ባለ ሶስት መኝታ፣ ሁለተኛ ባለ ሁለት፣ ሶስተኛ ባለ አንድ መኝታ እና የኢትዮጵያ ግማሽ ሚሊዮን ብር አራት ዕጣ ፕሮግራም አለን። ከዛሬ ጀምሮ ለ3 ወር ይቆያል፣ ለ90 ቀን። April 8፣ April 8፣ የ January 8 ነው የወጣው። አፕሪል 8 በጋራ እንዲሁ celebrate እናደርጋለን። ለእነሱ ደግሞ የምናስረክበውን ነገር ደግሞ ከእነሱ ጋር በውስጥ መስመር ተነጋግረን ጨርሰን እናንተን contact እናደርጋለን። አንድ ላይ ሆነን የርክክብ ስርዓቱን አድርገን ቪዲዮን ደግሞ ከእንደገና መልሰን ለ audience ኡ እዚህ ጋር የምናመጣ የምንለቅ ይሆናል። እነሱ
እንግዲህ ያው መጀመሪያ ቅድም እየተናገረ ነበረ ፍሬው፣ Success Plus መጀመሪያ ያናገሩ እኔ ጋር ተነጋግረን ነበረ። መልካም ሀሳብ እንደሆነ፣ በጣም አላማው ትልቅ እንደሆነ እኔም ገብቶኝ ሀሳቡን ደግፌው ነበር እና ሀቡዬ ደግሞ ይሄን አጠናክረሽ ይሄን ስለሰራሹ በጣም በጣም ደስ ብሎኛል። ደግሞ የበለጠ ደግሞ ያሳመረው እንደ እህታችን እንደ ብርቱካን የሚገባቸው ሰዎች፣ ሊያገኙ የሚገባቸው ሰዎች ስላገኙ እኔ በጣም ደስ ብሎኛል። እጅግ በጣም። አንደኛ I think የእሷ ሁለተኛ እጣ ነው። አንደኛ እጣዋም ማዳም ቅመም ናት ብለሻል። ሪምም እህታችን በጣም ደስ የሚል ነው። በቃ ሶስቱም deserve it፣ በጣም ይገባቸዋል የምላቸው ደግሞ ሴት ስለሆኑ እኛ ሴቶች ሴቶች እናበረታታለን። ሴቶች ለብዙ ነገር መስዋዕት የሚሆኑ ነው። በተለይ ለ family ሰርተው፣ ከቤት ሰርተው፣ ውጭም ሰርተው፣ እንደዚህ በስደትም ሄደው ዋልታና ምሰሶ ናቸው እና ሴቶችን መደገፍ አገርን መደገፍ፣ ሁሉን ነገር መደገፍ፣ ቤተሰብ መደገፍ ነው እና እኔ በጣም ደስ ብሎኛል። እዚህም ስለተገኘው እጅግ በጣም ነው የማመሰግነው። መልካም ሰዎች ሁሌም መልካም ልብን ያሉ፣ መልካም ስንሆን ነው መልካም ነገርን የምናየው እና thank you so much Success Plus። ወደፊትም አብረን እንሰራለን። በርቱ። የበለጠ ቅድም ካሊድ እንዳለው በጣም ደግሞ ሰፋ ብሎ የበለጠ ነገር እንዲያሳትፍ ይሁንልን እላለሁ። አመሰግናለሁ በጣም። ሰላም ሁኑልኝ። እኔ ወደ ስራ ልመለስ ነው። Thank you so much guys።
Thank you መማር፣ thank you በጣም።